የምናየው ይሆናል። ቤተሰቦች ሁላችሁም ይህንን ቪዲዮ እስከ መጨረሻው እንድታዩት እፈልጋለሁኝ። እንግዲህ ዛሬ ቤተሰቦቼ የሆነ ስራ ሰርተን ከዛ ቤት እንወጣለን ብዬ ተስፋ አለኝ እግዚአብሔር ካለ። እስኪ ወደዛ ቤት ወስጃችሁ ደግሞ ያለውን ነገር ሙሉ ወደ እናንተ አቀርባለሁኝ። ይህንን ቪዲዮ ሁላችሁም like በማድረግ
ሰላም ጤና ይስጥልኝ የነጽ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ ውዶቼ። ለዚህ ቤት አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ አበረታቱኝ። ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ለማንኛውም በዚህ አጋጣሚ እንግዲህ ጾም አልቋል። ጾም የሙስሊም እህቶቼ አልቋል ማለት ነው። በጣም ደስ ይላል። ስራ ይቀልላቸዋል ብዬ አስባለሁኝ። እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ሙስሊም እህት ወንድሞቼ እንኳን አደረሳችሁ ለማለት እፈልጋለሁ። ኢድ ሙባረክ ብያለሁኝ። እንደዛ ነው የሚባለው። እንኳን አደረሳችሁ። ለማንኛውም እንግዲህ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እውነት ለመናገር አሳዘነች ማለት እነ ሩታ ዛሬ እንግዲህ ሌላ ቀን prank ነው፣ እንደዛም ደግሞ life ኣቸው ነበር የሚያሳዩን የነበረ። ዛሬ ደግሞ በሌላ ቪዲዮ መጥቷል። እውነት ለመናገር ለሴት ልጅ ይከብዳል፣ ብዙ ነገር የእውነት ይከብዳል። ልጅ ይዞ በተለይ ደግሞ ኢትዮጵያ ውስጥ በጣም ነው የሚከብደው። ራሱ ለወንድ ላጤ እንኳን ይከብዳል፣ እንኳን ለልጅ ልጅ የያዘችው እናት ተውና ይከብዳል በዚህ ሰዓት ማለት ነውና እንግዲህ እነ ሩታ አንድ እናት ወደኛ አምጥቷል። በእርግጥ ለነሱ አዲስ አይደለም፣ ከዚህ በፊት ሄዶ ጠይቋል። ግን ዛሬ ደግሞ ከአቅማቸው በላይ ስለሆነ ወደኛ አምጥተዋል ማለት ነው። እንግዲህ እህታችን አይዞሽ ለማለት ፈልጋለሁ። ሁሉም ነገር ያልፋል፣ ማልፍ ነገር የለም። ሁሉም የስራን ያገኛል ማለት ነው። በተለይ ሴት ልጅ እንደዚህ ስታጎታ ሳገኝ እኔ በጣም ነው ማዝነው የእውነት ለመናገር ማለት ነው። በተለይ ደግሞ በሰው ልጅ ስትጎዳ፣ ለዛም በወንድ ልጅ ስትጎዳ በጣም ከባድ ነው። ለማንኛውም እኔ ቆንጆ ስታምር፣ በዛ ላይ ደግሞ አሳዘነች። የእውነት ስታምር እኔ ቆንጆ እችን የመሰለች ማለት እንግዲህ ችግሯን ወይስ ደግሞ የልጁ ችግር አላውቅም። በእርግጥ ጥሎ ማጥፋት አልነበረበትም። ችግሩ እንግዲህ ምንም ይሁን ምንም አብሮ መሆን ነበረበት። እንግዲህ በዚህ ሰዓት እንግዲህ ብቻዋን ናት ልጇን ያሳደገች ያለችውና በጣም ነው አሳዘነች እውነት ለመናገር። ለማንኛውም በዚህ አጋጣሚ እንግዲህ እሷን መርዳት የምትፈልጉ እንግዲህ የአብርሽ ጋር መገናኘት ትችላላችሁ ማለት ነው። እንግዲህ ስራ መስራት ትፈልጋለች፣ ወጣት ናት። ስለዚህ ማገዝ ትችላላችሁ። የኔ እናት እግዚአብሔር አምላክ ያሳድግልሽ ልጅሽ በሞገስ፣ በተለይ ደግሞ ጤነኛ ልጅ ፈጣሪ ስለሰጠሽ ደግሞ ማመስገን አለብሽ ብዬ አስባለሁኝ። ለምን እንደፈለግሽ መስራት ትችላለሽ፣ እግዚአብሔር ከፈቀደ ማለት ነው። ማልፍ ነገር የለም። ለምን አንዳንዴ እነዚህ ወጣቶችም ማበረታታት አለብን ብዬ አስባለሁ። ቪዲዮ በሰሩ ቁጥር ወይም ደግሞ ሲያጠፉ ብቻ አይደለም፣ መልካም ነገርም ደግሞ ወደኛ ይዞ ሲመጡ እኛም አንዳንድ support ማድረግ አለብን ብዬ አስባለሁ። እነ ሩታን እንግዲህ መልካም ነገር ለመስራት ነው ወደ እሷ ቤት ሄዱት ማለት ነው። ልብስ ገዝተው ምናምን እግዚአብሔር ባወጣችሁ ይተካላችሁ ለማለት ፈልጋለሁ። በተለይ ደግሞ እነዚህ አይነት ስራ የሚሰሩ በጣም ነው ደስ የሚለኝ፣ በጣም ነው የምቀና። የምቀና ስላችሁ ደግሞ መጥፎ ቅናት አይደለም፣ ደስ የሚል ቅናት፣ የሚመኘው ቅናት ማለት ነውና በጣም ደስ ይላል። መልካም ነገር በህይወታችን ስንሰራ ለራሳችን ሰላም እናገኛለን፣ ለውስጣችን፣ ለአእምሯችን። የእውነት ለመናገር ለነገ ለሰማይ ቤትም ስንጠየቅ መልስ እናገኛለን ማለት ነው። መልካም ነገር በምድር ስንሰራ ማንም ሰው ለራሱ ብሎ ነው አንድ መልካም ነገር የምሰራው አይደለ ብዬ ነው ማስበው። እኔ አሁን ለምሳሌ መልካም ነገር ስሰራ ለራሴ ሲል ነው፣ ለነገ ህይወቴ ሲል ነው። በሰማይ ቤት ብዙ ነገር ጥያቄ ስላለው ማለት ነው። ባለን ሰዓት ደግሞ መልካም ነገር መስራት ግድ ይለናል ብዬ አስባለሁ። ውድ ቤተሰቦቼ መርዳት የምትፈልጉ በዚህ አጋጣሚ ብዙ እና አብረሽን የምትወዱ አላችሁ፣ ሄዳችሁ እችነት መርዳት ትችላላችሁ ማለት ነው። ምንም ከትንሹ ነው ሁሉም ነገር የምነሱ አይደለ? ለምን ትንሽ ነገር አትሆንም? አይዞሽ ማለትም ትልቅ ነገር ነው ብዬ አስባለሁ። ውድ ቤተሰቦቼ ሄዳችሁ በዛ አጋጣሚ አብርሽ ቤት ሄዳችሁ ሙሉን ታሪክ አይታችሁ መርዳት ከፈለጋችሁ መርዳት ትችላላችሁ ማለት ነው። ይሄ ልጅ እንግዲህ ማሳደግ አለባት እውነት ለመናገር። በዛ ላይ ደግሞ አልጠነከረላትም፣ ገና 4 ወሩ ነው። ብዙ ነገር ያስፈልጋል እውነት ለመናገር። 4 ወር ማለት እንግዲህ አሁን almost ምግብ ለመብላት የደረሰ ነው ይመስለኛል። ከ6 ወር በኋላ ልጅ ምግብ መብላት ይጀምራል ማለት ነው። ብዙ ተሸግራለች። ፓምፐርስ እንኳን መግዣ የላትም። ከባድ ነው እውነት ለመናገር ይከብዳል። የእውነት ልጅ ይዞ ደግሞ የሰው ፊት እግዚአብሔር አሳያችሁ። እውነት ለመናገር በህይወት የምጠላ ምንዶ ታውቃላችሁ? በህይወት እግዚአብሔር ምስክሬን እኔ እንጃ አጥቼ መብራን ሰው ፊት አታቆመኝም። መብራን ማንም ሰው አቆማችሁ የሰው ፊት ከባድ ነው እና ለማንኛውም መርዳት የምትፈልጉ ሰዎች ካላችሁ መርዳት ትችላላችሁ ማለት ነው። እዳችሁ አብርሽ ዩቱብ ላይ አለ ቪዲዮ ማለት ነው። አሁን ነው ተለቀቀው። በዚህ አጋጣሚ ግን እንጃ የሴት ልጅ ፈተና አልቅም። እውነት ለመናገር አንዳንዴ ሳስበው ሁሌ የምትጎዳ ሴት ልጅ ናት። በተለይ ደግሞ በወንድ ልጅ የምትጎዳ ሴት ናት እና የራሱ ስሜት እንደፈለገ የራሱ ፍላጎት ከወጣ በኋላ እኔ ጥሎ የሚጠፉ ነገር ግራ ነው የሚገባኝ እውነት ለመናገር። በተለይ ደግሞ ሴት ልጅ ሳታቆም በማወቅም ባለማወቅም ልታረግዝ ትችላለች። የፈጣሪ ስራ ነው። ፈጣሪ ነው ልጅ የሚሰጠው፣ ስጦታ ነው። ለምን ጥሎ እንደሚጠፉ ባላቅም ጥሩ አይደለም። ነገ ደግሞ አባቴ ብላ ነው ያ ልጅ ወደ አባት ጥየቃ የሚመጣና በጣም ከባድ ነው። በተለይ ደግሞ ለእናት በጣም ነው የሚከብደው። እና ለማንኛውም መርዳት የምትፈልጉ እንግዲህ እቺ እህታችን መርዳት ትችላላችሁ። ለማንኛውም እህቶቼ በተለይ ደግሞ ሴት ልጅ ጎን መቆም አለብን ብዬ አስባለሁ። ለተጎዳ መቆም አለብን ማለት መርዳት አለብን ብዬ አስባለሁ። እውነት ለመናገር እኔ እንጃ ቪዲዮ ላሰብ ልጁ ደግሞ እግዚአብሔር ሲጫወት ገና 4 ወሩ ነው። እኔ እንጃ እግዚአብሔር በሞገስ በጥበብ ያሳድግልሽ እህት አይዞሽ ለማለት ፈልጋለሁ። ድንገት ይሄ ቪዲዮ ካየሽው እና ለማንኛውም ውድ ቤተሰቦቼ በዚህ አጋጣሚ አንድ ፎቶ post አድርጌ ነበርና የሩታና የቅርታ ለማንኛውም ተደውሎብኝ ነው እንደ አጋጣሚ። እና ለማንኛውም ውድ ቤተሰቦቼ እንግዲህ መርዳት የምትፈልጉ እህታችን መርዳት ትችላላችሁ ማለት ነው። እንግዲህ አንዳንዴ በህይወታችን ብዙ ወጣ ውረድ ሊያጋጥመን ይችላል። ነገ ምን እንደሚደርስብኝ አናቅም፣ ሁላችን አናቅም። የነገ ህይወታችን አናቅም፣ የዛሬ ነውና ዛሬ እጃችን ላይ ሊኖር ይችላል፣ ነገ ደግሞ ሊጠፋ ይችላል። ለምን ብር አላፊ ጠፊ እስከሆነ ድረስ ማለት ነው። ግን በህይወት የሚመኘው እንድታውቃላችሁ ጤና ብቻ። ጤና ካለ ግን ብዙ ነገር መስራት ትችላላችሁ። ጉልበት ካላችሁ የትም አገር ሄዳችሁ መስራት ትችላላችሁ። ግን እግዚአብሔር መጨረሻችን ያሳምርልን ለሁላችን። ከባድ ነው። በህይወታችሁ ፈተና ሲገልጥም ደግሞ እግዚአብሔርን ያመሰግናችሁ እግዚአብሔር ማማረር የለብን ብዬ አስባለሁ። እኛ ሴት ልጅ ደግሞ በህይወታችን ብዙ ነገር ሊያጋጥመን ስለምችል ማለት ነው ተስፋ መቁረጥ የለብን ብዬ አስባለሁኝ። እውነት ለመናገር ውስጧ እንደተሰማ ነው የተረዳሁትና ቀና ብላ እንኳን ቪዲዮን አላየችም እህታችን፣ ቀና እንኳን አላለችም እውነት ለመናገርና ስብራት አለ ውስጥ ገባችሁ። ችግሩ አይደለም የሰው ልጅ ደግሞ ሌላ ቁስል ነው የሚያመጣብንና ሰው ያመናችሁ ሰው የምትወዱ ሰው ደግሞ እናንተን ጥሎ ሲጠፋ ከባድ ነው። በተለይ ደግሞ ተስማምቶ ሲለይ ነው የሰው ልጅ ደስ የሚለው አይደለ? በደፈና ደግሞ እናንተን ጥሎ ሲጠፋ ሌላ ስብራት ነው ማለት ነው። እና የፈጣሪ ስጦታ አንድ ልጅ አላት፣ እግዚአብሔር ያሳድግላት። ለማንኛውም በህይወታችን ብዙ ነገር ሊያጋጥመን ይችላል። ተስፋ መቁረጥ የለብን ብዬ አስባለሁኝ። እግዚአብሔርን ሞገስ ማድረግ አለብን። እግዚአብሔርን ማመስገን አለብን። እግዚአብሔርን ሁሌ ማማረር የለብን ብዬ አስባለሁኝ። ለማንኛውም በዚህ አጋጣሚ እና አብረሽ እናመሰግናለን። እውነት ለመናገር እንደዚህ አይነት መልካም ነገር የሚሰራ ሰው ማበረታታት አለብን ብዬ አስባለሁ። ከጎን መቆም አለብን። በሀሳብ ሊሆን ይችላል፣ በብር ሊሆን ይችላል እና ከጎን መቆም አለብን ብዬ አስባለሁ። እንደኔ ውድ ቤተሰቦቼ መርዳት የምትፈልጉ አብርሽ ዩቱብ ካላችሁ፣ ኤቢ ካላችሁ ወዳ ነው የሚወጣላችሁ እውነት ለመናገር። ለማንኛውም አመሰግናለሁ። Like፣ share ማድረጋችሁ እንዳትረሱ። አመሰግናለሁ።